ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን የቶኪዮ 2020 ኦሎምፒክን አስመልክቶ ወደ እናንተ እያደረስን የምንገኘው ሰሞነኛ ስፖርታዊ መረጃችን እንደቀጠለ ነው። ዛሬም እንግዲህ የተለያዩ ስፖርታዊ የቶኪዮን የተመለከቱ እንደዚሁም ቶኪዮ ላይ የተመዘገቡ ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ የምናደርግ ነው የሚሆነው። እነዚህ መረጃዎች ወደ እናንተ የምናደርሰው ባልደረባዬ ሳምሶን አበበና ዳንኤል እንዳለ ከመላ ስቱዲዮ ባለሙያዎች ጋር አብረናችሁ እንቆያለን። ሳምሶን እንዴት ነህ?
ሰላም።
እስኪ ትላንትና እንግዲህ ከ41 ዓመታት በኋላ በ3000 ሜትር መሰናክል የብር ሜዳሊያ አግኝተናል።
አዎ፣ ኬንያን አትሌቶችም ከሜክሲኮ የ68 የኦሎምፒክ በኋላ ለመጀመሪያ ጊዜ ከሜዳሊያ ውጭ ወርቅ ሜዳሊያውንም ሳያገኙ ያለቀ ውድድር ሆነዋል። በነሐስ ሜዳሊያ ነው ትላንት ያገኙት እና ያልተጠበቀ ውጤት ነበር። ሞሮካዊ አትሌት ኢላ ባካሊ ነው ያሸነፈው፣ ታሪኩን ገድሉን መፈጸም የቻለው ማለት ነው። እንግዲህ እንደምናውቀው የ3000 መሰናክል ውድድር የኬንያውያን የባህል ስፖርት ተብሎ የሚታወቅ ውድድር ነው። ለረጅም ዓመታት እንዳልኩ ከ68 እስከ 2021 ማለት በጣም ረጅም ዓመት ነው። ከ53 ዓመት አካባቢ ተጠጋ ነው። ከዚህ ያን ሁሉ ጊዜ ጠብቀው እንግዲህ ታሪክ ተቀይረዋል። ኬንያንን በጣም ያሳዘን ውጤት ነው። በአጠቃላይም በዚህ በቶኪዮ 2020 ኦሎምፒክ ላይ ኬንያን አትሌቶች እንግዲህ ውጤታማ እየሆኑ አይደለም እስካሁን እየተሳተፉ ባሉባቸው ውድድሮች ላይ። ልክ ነው። ትላንት ሄለን ኦቢሪ የብር ሜዳሊያ አግኝታለች። ይቺ በጣም ትልቅ አትሌት ነች። የሪከርዱን ባለቤት ነች በርቀቱ በ5000። ከዛ ውጭ ግን ትላንትና ሳይጠበቅ ለሜቻ ግርማ ለኢትዮጵያ የብር ሜዳሊያ አስገኝተዋል እና ልክ ነው እንዳልኩ ከሞስኮ ከ1980 የሞስኮ ኦሎምፒክ በኋላ ኢትዮጵያ ለመጀመሪያ ጊዜ በዚህ በመሰናክል ውድድር የብር ሜዳሊያ አግኝታለች። ያልጠበቅነው ስለሆነ ስሜቱ የተለየ ነበር።
አዎ፣ ከ41 ዓመታት በኋላ ነው። ቅድም እንዳነሳው ከ1980 ሞስኮ ላይ በተደረገ ኦሎምፒክ ነበር እንግዲህ እሸቱ ቱራ ለኢትዮጵያ በዚህ ርቀት የብር ሜዳሊያ የነሐስ ሜዳሊያ ማስገኘት የቻለው። ትላንት ደግሞ ለሜቻ ግርማ ቅድም እንዳነሳው የኬንያ የባህል ስፖርት በሚባለው የ3000 ሜትር መሰናክል የብር ሜዳሊያ ማስገኘት ችሏል። ይሄ ትልቅ እምርታ መሰለኝ በግሌ ስመለከተው። በቀጣይ ምናልባት ቢሰራበት ጥሩ ነገር ማምጣት የሚቻል የርቀት አይነት ነው። እዚህ ላይ ኢትዮጵያኖች እየመጡ ያለበት ሁኔታ አለ። ቢሰራ መልካም።
ማጣሪያው ማለፋችን ራሱ እንደ አንድ ትልቅ ድል ነበር የተወሰደው። ምክንያቱም ብዙ ጊዜ እንዳልከው ከዚህ ይኬዳል ይሰራል ይባላል። በዚህ አጭርና መካከለኛ ርቀት ውድድሮች ላይ መሰናክል ላይ ደግሞ ብዙ ችግሮች እንደነበሩብን እናውቃለን። አሁን ማጣሪያውም ታልፎ ሜዳሊያ እስከ ማግኘት መታደል ማለት ትልቅ ድል ነው እና ቅድም አስቀድሜ እንዳልኩ ይሄ የተጠበቀ ውጤት ስላልሆነ ብዙ ኢትዮጵያውያኖች ከሰለሞን ባረጋ የወርቅ ሜዳሊያ ባልተናነሰ ከፍተኛ ደስታቸውን የገለጹበት ነበር። ብዙዎቻችንም እንትን ያደረገ ነው። ከዛ ውጭ ግን ያው ትላንት ሌላ ውድድር ነበር። የ5000 የሴቶች ፍጻሜ ተካሂደዋል። እንግዲህ ኢትዮጵያን አትሌቶች የተሳተፉበት ውድድር ነበረ።
አዎ፣ ምናልባት ወደዛ ከማለፋችን በፊት ሳምሶን፣ በዚሁ ርቀት ኢትዮጵያን የወከለው ሌላኛው አትሌት አትሌት ጌትነት ዋለ ነበር። አራተኛ ደረጃን ይዞ ነው ያጠናቀቀው። በሶስተኛ በወጣው ኬንያዊ የመጠለፍ አጋጣሚ ተፈጥሮበት እንደዚሁ የወደቀበት ሁኔታ ነበር። የኢትዮጵያ ኦሎምፒክ ኮሚቴ ክስ አቅርቧል የሚል ነገር አለ ለዓለም አቀፉ የአትሌቲክስ ፌዴሬሽን። እንግዲህ ተጣርቶ እውነታው የሚሆነውን ለተመልካቾች የምናደርስ ነው የሚሆነው። በዚሁ ርቀት እንግዲህ አትሌት ጌትነት ዋለ አራተኛ በመውጣት የዲፕሎማ ተሸላሚ ሆኗል።
ልክ ነው፣ ይከሰታሉ እንደዚህ ነገሮች በተደጋጋሚ። በቀደም ትላንት የ5000 ሜትር በሴቶች ፍጻሜ አሸናፊ የሆነችው ሲፋን ሀሰን 1500 ሜትር ላይ እንግዲህ ተጠልፋ ወድቃ ድጋሚ ተነስታ ነው ስታሸንፍ ያየናት። አሁን መነጋገሪያ ይሆናለች ሲፋን እንግዲህ እንዳለው 1500 ማጣሪያና final ትሮጣለች። 5000 ማጣሪያ ሮጣ ትላንትና final ኡ ማሸነፍ ችላለች። ድጋሚ 10,000 ትሮጣለች። በጣም የሚያስገርም ነው። እንግዲህ ላለፉት አንድ ዓመት ከ3 ከ4 ወር አካባቢ በዚህ በኮቪድ ምክንያት አትሌቶች ዓለም አቀፍ ውድድሮችን በብዛት አላደረጉም እና በደንብ ኃይሏን ጉልበቷን ስትሰበስብ የከረመች ነው የሚመስለው እና ታላቅ ድል ነው፣ ትልቅ ገድል ነው የፈጸመችው። 1500 ከፊቷ ይጠብቃታል፣ 10,000 ይጠብቃታል። ከዚያ ውጭ ግን ወጣቷ አትሌት ጉዳፍ ጸጋይ እንግዲህ ለኢትዮጵያ ናስ ሜዳሊያ ማምጣት ችላለች። እንግዲህ ጥሩነሽና መሰረት ደፋር ከዚህ በፊት እየተፈራረቁ የሚያሸንፉበት ውድድር ነበር። ተተኪ አትሌቶች ላይ አሁን መስራት እንዳለብን ትልቅ ፍንጭ የሰጠ ነው። ሜዳሊያውን ብዙ ጊዜ አናጠውም። መሰረትና ጥሩነሽ በነበሩ እንዲሁም ጥሩነሽ ቤጂንግ ኦሎምፒክ ላይ በሴቶች የመጀመሪያ አትሌት መሆን ችላ ነበር በ10,000 እና በ5000 የወርቅ ሜዳሊያ በማግኘት ማለት ነው። ከዛ በኋላ ባሉ ውድድሮች ግን ውጤታችን እየጠፋ እየቀዘቀዘ የመጣበት ሁኔታ አለ። ቢሆንም ሜዳሊያ ውስጥ መግባት መቻላችንም ትልቅ ድል ነው። ኢትዮጵያ እንግዲህ አንድ ወርቅ፣ አንድ ብርና አንድ ናስ ሜዳሊያ አግኝታ 10ኛ ቀኑን ባስቆጠረው የኦሎምፒክ ውድድር ላይ እንግዲህ እየተጓዘች ነው ያለችው። ቀጣይ ውድድሮች አሉ፣ የሚካሄዱ ውድድሮች አሉ።
አዎ፣ ምናልባት የ5000 ሜትሩን የሴቶች የፍጻሜ ውድድሩን የተወሰነ ነጥብ ለማንሳት ያክል ጉዳፍ በዚህ ያው ከሲፈን በመቀጠል ስትጠበቅ የነበረች አትሌት ናት። ያው ሜዳሊያ ዝርዝር ውስጥ መግባታችን እንደ መልካም አጋጣሚ ቢነሳም አሁንም የዚህ ርቀት ኢትዮጵያውያን እና ኬንያውያን እንደነበሩ ይታወቃል። ነገር ግን ሲፋን ሀሰን በዚህ ርቀት ላይም ትልቅነቷን እያሳየችና ተፎካካሪነቷን ከተፎካካሪነት አልፋ ማሸነፍ እንደምትችል እያሳየች ያለችበት ሁኔታ አለ። እንዳልከው የ5000 ሜትር እንግዲህ የነሐስ ሜዳሊያ ማግኘታችን ትልቅ ነው። ይቺ ልጅ ገና ወጣት ናት፣ ጉዳፍ ጸጋይ ማለት ነው። በቀጣይ ውድድሮች ላይ ትልቅ ውጤት ልጠብቅባት የምንችለው አትሌት ናት። ከሩጫው በኋላ ወይም ደግሞ ከውድድሩ በኋላ አስተያየት ሰጥታ ነበር። የእግሬ ጥፍር ላይ ትንሽ ህመም ተሰምቶኝ ነበር፣ እንደ ምክንያት ማንሳት አልፈልግም ነው ያለችው ያንን። ነገር ግን ኢትዮጵያውያኖች ከኔ ወርቅ ጠብቀው ነበር፣ ያን ባለማድረጌ ተቆጭቻለሁ። በቀጣይ ውድድሮች ላይ ግን የተሻለ ነገር ሰርቼ ለሀገሬ ወርቅ ማምጣት የምችልበት እድል አለኝ የሚል ሀሳቧን ሰጥታለች። እውነት ነው። ልጅቷ አስተያየት ገና ወጣት ናት፣ አቅምም አላት። ምናልባት ስህተት ሊባል እንደ ስህተት ሊነሳ ከተቻለ ዙሩን የማክረር ሂደቱ ላይ የቤት ስራቸውን በደንብ የሰሩ አይመስለኝም። በተለይም እሷም አትሌት ጉዳፍ ዘጠነኛው ዙር ላይ ውጪ ተብዬ ነበር፣ ያን ባለማድረጌ ነው ይመስለኛል ሽንፈት የገጠመኝና ያንን ማድረግ አልቻልኩም። ያን ያላደረግኩበት ምክንያትም ደግሞ ህመም ስሜትም ስለነበረ ነው የሚል አስተያየት ሰጥታለች ከውድድሩ በኋላ። እንግዲህ ጠቅለል ለማድረግ ያክል በቀጣይ ከነዚህ አትሌቶች ብዙ ነገር እንጠብቃለን። እነ ሰንበሬ ተፈሪ አሉ። በዚህ ርቀት ላይ ወጣት አትሌቶች ናቸው። ልምድ እያገኙ ሲመጡና ትልልቅ መድረኮች ላይ ሲካፈሉ የተሻለ ውጤት ማምጣት እንደሚችሉ ተመልክተናል።
ትክክል ነው። ለነገሩ እሷም ትላንትና እንግዲህ ከባልደረባችን አሸናፊ ዘለሌ ጋር ከውድድሩ በኋላ ጥቂት ቆይታ አድርጋ ነበር። ከዛ ውጭ የተናገረችው ነገር ምንድነው? የአየሩን ጸባይ ነው። ሙቀት በጣም አለ፣ ከፍተኛ humidity አለ። ባለፈው ስናነሳ ነበር ዲሚትሪ ሜድቬዴቭ የዚህ ይሄ የሩሲያ የሜዳ ቴኒስ ተጫዋች ትንሽ ግልፍተኛ ነው፣ በተለየ ባህሪው የሚታወቅ የሜዳ ቴኒስ ተጫዋች ነው። እሱ እንዲሁም ውድድሩ ላይ በጣም ሙቀቱ ከፍተኛ ከመሆኑ የተነሳ humidity ው 84 ደርሶ ነበር። የሙቀት መጠኑ ከ40 በላይ ሆኖ ነበርና መጫወት እስኪያቅተው ዳኛው ጋር ሄዶ ጨዋታውን ታቆመዋለህ ወይስ ምን አይነት መፍትሄ ነው የምትሰጠኝ? ካልሆነ ውድድሩን እጨርሰዋለሁ አለ። ውድድሩን ከጨረስኩት በኋላ ግን ልሞት እችላለሁ ነበር ያሉ ቃል በቃል ማለት ምን ያህል ከፍተኛ የሙቀት መጠን እንደነበር። እንዲሁም ከዛ በኋላ ያ ተጽዕኖ ፈጥሮ የ court ኡን ቦታውን የለወጡበት ሁኔታ ነበርና እዛ ካናዳ sorry ጃፓን ቶኪዮ ያለው የሙቀት መጠን በጣም ከፍተኛ ነው። አዲስ አበባ ደግሞ የምናየው ነው በጣም ከፍተኛ ቅዝቃዜ ነው ያለው። ባልተለመደ መልኩ ከፍተኛ ጭጋግ ከተማው ላይ እናያለን እና እሷም ተናግራለች እዚህ አየሩ ልዩነቱ ተጽዕኖ እንዳሳደረባቸው ቅድም እንዳልኩ እንደ ምክንያትነት መጠቀስ የለበትም ግን ያ ተጽዕኖ አሳድሮብናል ብላለች። የሚታይም ነገር ነው። ልክ ነው።
በሌሊት ላይ በተደረገ የማጣሪያ ውድድር እንግዲህ በ1500 ሜትር ታደሰ ለሚና ሳሙኤል አባተ ከየምድባቸው ሶስተኛና አምስተኛ በመሆን ቀጣዩን ግማሽ ፍጻሜውን መቀላቀል ችለዋል። በዚሁ ርቀት እንግዲህ በምድብ አንድ ኢትዮጵያን በመወከል የማጣሪያ ውድድር ያደረገው ሳሙኤል ተፈራ ዘጠነኛ ደረጃን በመያዝ ወደ ቀጣዩ ዙር ሳያልፍ ቀርቷል። በቀጣይ የዚህ ውድድር ሐሙስ 8 ሰዓት ላይ የሚደረግ ነው የሚሆነው የግማሽ ፍጻሜ ውድድር። ኢትዮጵያ ከምትጠብቅባቸው የሜዳሊያ ከምትጠብቅባቸው ርቀቶች መካከል አንዱ የ1500 ሜትር ወንዶች ውድድር እንደሆነ ይታወቃል። ወደ ዛሬ ውድድር እንመለስ። ዛሬ በወንዶች 5000 ሜትር ማጣሪያና በ800 ሜትር የሴቶች የፍጻሜ ውድድር ይካሄዳል። እዛ ላይ የተወሰኑ ነጥቦችን እናንሳ።
እንግዲህ እዚህ ስቱዲዮ ሆነን ነው ውድድሩ የሚካሄዱት እነዚህ ማጣሪያ ውድድሮች ማለት ነው። እንግዲህ ሰለሞን ባረጋ እስካሁን ግልጽ አልሆንም። በ5000 ሜትር መወዳደር እንደሚፈልግ እሱ ግልጽ አድርጓል። ግን ከበላይ ያሉት ሰዎችን የአትሌቲክስ ፌዴሬሽኑ የኦሎምፒክ ኮሚቴውን የመጨረሻ ውሳኔ ይጠብቃሉ ብሏል። ከዛ ውጪ ደግሞ ሙክታር እድሪስ እንግዲህ ተጉዟል። ውድድሩ ላይ አራት ተወዳዳሪዎች አሉ። ተጨማሪ በተጠባባቂነት የሚያዝ ከሆነ ሰለሞን ባረጋ ይኖራል፣ ሙክታር አለ፣ ስድስት አትሌቶች ይኖራሉ ማለት ነው። ኢትዮጵያ ማካፈል ማሳተፍ የምትችለው አራት ተወዳዳሪዎችን ነው። እንግዲህ የኦሎምፒክ ኮሚቴው እና አትሌቲክስ ፌዴሬሽኑ ምን እንደሚያደርግ የምንጠብቀው ነው የሚሆነው። ከዛ ውጭ ግን አስቀድመን እንዳልኩ በዚህ በ800 ሜትር የፍጻሜ ውድድር ሀብታም አለም ይቺ ወጣቷ አትሌት ፍጻሜ መድረስ ትችላለች። በኦሎምፒክ ታሪክ በ800 ሜትር ፍጻሜ ደረሰች የመጀመሪያ አትሌት ሆናለች። ስለዚህ እኔ በግሌ ትላንትም ስገልጸው ነበር፣ ለእኛ አሁን extra ነው። አሁን የሚመጣው ነገር በሙሉ ተጨማሪ ነገር ነው ማለት እቺ ልጅ ለእኔ ሜዳሊያ ያሸንፋለች። ምክንያቱም ከዚህ በፊት ያልተፈጠረ ነገር በውድድሩ እንግዲህ እንደምናውቀው የ800 ሜትር ኃይል ጉልበት የሚጠይቅ ነው፣ ፍጥነት የሚጠይቅ ነው። አስቀድመን የምናውቃት ብዙ ጊዜ ፋንቱ ሚጌሶ ነበረች በ800 ሜትር ሮጣ በተለያዩ ውድድሮች ላይ እያሸነፈችም ወይም ሜዳሊያ ለመግባት ጥረት ስታደርግ የምናውቃት አትሌት ከዛ በኋላ የመጣች ሀብታም አለሙ ትልቅ አትሌት ተስፋ የሚጣልባት አትሌት ነች እና ማጣሪዎቿን ሁለተኛ እየወጣች ነው። Semi final ም ከገባች በኋላ አሁን ፍጻሜውንም ስታልፍ ግን ሌሎች ተጠባቂ ተወዳዳሪዎች አሉ። የኬንያም፣ የሞሮኮ፣ የሩሲያ አትሌቶች አሉ። ውድድሩ ፉክክሩ ቀላል አይሆንም። ሜዳሊያ ማግኘት የምንችል ከሆነ ትልቅ ስኬት ነው። እኔ በዚህ ኦሎምፒክ ውድድር ላይ እንግዲህ ለሜቻ 3000 መሰናክል ላይ ትልቅ አስደሳች ነገር ይዞልን መጥቷል። ምክንያቱም 10,000፣ 5000 የለመድናቸው ውድድሮች ናቸው እና ሜዳሊያ ሲመጣ ብዙ አንገርም። ወርቁን ስናጣ ነው ቅር የሚለን። ግን ትላንት 3000 መሰናክል ላይ እንዳልከው ከ41 ዓመት በኋላ አንድ ታሪክ ተጽፏል። አሁን ደግሞ 800 ሜትር ምን እንደሚፈጠር የምናየው ይሆናል። በ5000ም ቀደም ሲል ያሉት አትሌቶችን ጨምሮ አራት አትሌቶች ማጣሪያውን የሚሮጡ ይሆናል። የሰለሞን ባረጋም ሁኔታ ይፋ የሚሆነው ከዚሁ ማጣሪያ ውድድር ከተደረገ በኋላ ነው። ግን ኢትዮጵያውያን የምትጠበቅበት ውድድር ነው። 5000 የወንዶች ፍጻሜ አለ። 10,000 ድጋሚ የሴቶች ፍጻሜ ይጠብቀናል። እንግዲህ ውጤቶችን እንጠብቃለን፣ ሜዳሊያዎችን እንጠብቃለን። ኢትዮጵያውያን አትሌቶች ማራቶንም አለ፣ ሜዳሊያ የምንጠብቅባቸው ውድድሮች አሉ። ከወዲሁ ሶስት ሜዳሊያ ማግኘት ችለናል። ተስፋ ሰጪ ነገር ያለ ይመስላል።
አዎ፣ በማጣሪያ ውድድር በወንዶች ጌትነት ዋለ ምድብ አንድ ላይ፣ ንብረት መላክ እንደዚሁ ምድብ አንድ ላይ በተመሳሳይ ማጣሪያ ውድድራቸውን የሚያደርጉ ነው የሚሆነው። ሚልኬሳ መንገሻ ደግሞ በምድብ ሁለት የማጣሪያ ውድድሩን ዛሬ የሚያከናውኑ ነው የሚሆነው። እንግዲህ በአጠቃላይ ውድድሮች ቻይና በ29 ወርቅ፣ በ17 ብርና በ16 ነሐስ በድምሩ 62 ሜዳሊያዎችን እስካሁን በተደረጉ ውድድሮች በመሰብሰብ በቀዳሚነት እየመራች ነው የምትገኘው። በኢኮኖሚም የሚታገሉት ወይም የሚቀራረቡት፣ የሚፎካከሩት ማለት ይቻላል ሀገራት ናቸው። በኦሎምፒኩም እንደዚሁ በብርና በወርቅ እየመሩ የሚገኙት። አሜሪካ ናት ሁለተኛ ላይ የተቀመጠችው። በድምሩ እንግዲህ አጠቃላይ በ22 ወርቅ፣ በ25 ብርና በ17 ነሐስ 64 ሜዳሊያዎች ነው መሰብሰብ የቻለችው። ጃፓን ትከተላለች፣ ፈረንሳይ እያለ ይቀጥላል። በነገራችን ላይ ያው የወርቅ ብዛት ነው ከፍ የሚያደርገው የደረጃ ሰንጠረዡን ለመምራት።
ወርቅ፣ ብርና ነሐስ እያለ ነው።
አዎ፣ ቻይና 29 ወርቅ ስለሰበሰበች ነው እንግዲህ በቀዳሚነት መቀመጥ እየቻለችው። በአትሌቲክስ ከጣሊያን ናት መሪ የሆነችው በአትሌቲክስ ዘርፍ፣ ያው እኛም የምንሳተፍበት ማለት ነው። በአትሌቲክስ የሜዳሊያ ደረጃ የሰንጠረዡን ጣሊያን በሁለት ወርቅ በቀዳሚነት ስትመራ፣ አሜሪካ በአንድ ወርቅ ሁለተኛ ናት፣ በሶስት ብርና በነሐስ ማለት ነው ሁለተኛ ተቀምጣለች አሜሪካ። ጃማይካ በአንድ ወርቅ እንደዚሁም በአንድ ብርና በሁለት ነሐስ ሶስተኛ ናት። ኢትዮጵያ በአንድ ወርቅ፣ በአንድ ብርና በአንድ ነሐስ ቀጣዩን አራተኛ ደረጃ ነው የያዘችው። በአፍሪካ ሁለተኛ ደረጃ ላይ ነው መቀመጥ የቻለችው። ኢትዮጵያም እንግዲህ በቀጣይ ከሚደረጉት ውድድሮች እንዳልነው ቅድም ሜዳሊያ የምናገኝባቸው የወርቅ መጠናችንም ከፍ የሚልበት ይሆናል ተብሎ ነው የሚጠበቀው። ቶኪዮ እንግዲህ ከተጀመረ ያው ቀናቶች አልፈዋል። አዎ፣ 10 ቀን አካባቢ ሆኗል። በእነዚህ ውድድሮች ላይ ምን ታዘብክ? ምን የተለየ ነገርስ ነበር ሳምሶን?
ያው እንግዲህ ኦሎምፒክ ላይ ያልተጠበቁ ውጤቶች ይከሰታሉ፣ ይፈጠራሉ። ትናንትም ከገዙ ጋር ስናነሳ ነበረ። በተለይ እነዚህ ትልልቅ giant የሚባሉ ስፖርተኞች አስቀድሞ መካፈል ያልቻሉ፣ ውድድሩ ላይ መምጣት ያልቻሉ እንደ ራፋኤል ናዳል፣ ሮጀር ፌዴረርን የመሳሰሉ፣ እነ ዩሴን ቦልት አስቀድሞ retire ስላረገ ትልልቅ አትሌቶች ስፖርተኞች ያልተካፈሉበት ውድድር ነው። ኢትዮጵያውያን አትሌት ቀነኒሳ በቀለን ጨምሮ ማለት ነው። ልክ ነው። ቀነኒሳ ከዚህ በፊት በ10 ሺህ እና በ5000 ሜትር የሚታወቅ አትሌት ነው። አሁን ማራቶን ላይ ይሮጣል ተብሎ expect ተደርጎ ከዚህ ሰበታ ላይ ከተደረገው የማጣሪያ ውድድር ጋር ተያይዞ ብዙ ውዝግብ ተነስቶበት መምጣት እንዳልቻለ እናውቃለን። ከዛ ውጭ ግን እዚያው ውድድር ላይም ትልልቅ ስፖርተኞች ሳይሳካላቸው ቀርተዋል። ኖቫክ ጆኮቪች ታላላቆቹ ተቀናቃኞቹ ናዳል እና ፌዴረር በሌሉበት ማሸነፍ አልቻለም። አሌክሳንደር ዝቬሬቭ ነው የዘንድሮ የወርቅ ሜዳሊያውን ለጀርመን ያገኘው። ናኦሚ ኦሳካ እዛው ጃፓን ላይ ስኬታማ ትሆናለሁ ብላ ዊምብልደንን ሳትካፈል መጥታ እሷም ገና በጊዜ ስትሰናበት አይተናታል። ዲና አሸር ስሚዝ በ100 ሜትር እንግሊዝ ወርቅ ሜዳሊያ ታመጣለች ተብሎ ባለፉት 2 ዓመታት የዓለም ሻምፒዮንም ነች። ትልልቅ ዳይመንድ ሊግንም ስታሸንፍ የነበረችን እሷም ማጣሪያውን ማለፍ ሳትችል ቀርታለች። 100 ሜትር ላይ ደግሞ ሳይጠበቅ ጣሊያናዊ አትሌት አሸንፎ ትላንት የነበረውን ስሜት አይተናል። በ113 ዓመት ታሪክ፣ ኦሎምፒክ ታሪክ የጣሊያን አትሌት በ100 ሜትር ወርቅ ሜዳሊያ ሲያገኝ ደግሞ ግልጽ ነው። 2004፣ 2008፣ 2012፣ 2016 አቴንስ፣ ቤጂንግ፣ ለንደን እና ሪዮ ላይ ያሸነፈው ቦልት ነበር። 100 ሜትር ልክ አሁን ሲፋን እንደምትሰራቸው ገድሎች እነዚህ 100 ሜትር፣ 200 እና 400 ሜትሮቹን ተቆጣጥሯቸው ነበረ። እንደዚህ አይነት ውጤቶች፣ እንግዲህ የሆኑ ውጤቶች ሲከሰቱ ተመልክተናል። ያልተለመዱ ውጤቶች እንደነ ቤርሙዳ የመሳሰሉ ሀገሮች፣ ሌቼንስታይንን የመሳሰሉ ሀገሮች ሜዳሊያው ሲገባ አይተናል። ኦሎምፒክ ላይ እንደዚህ ነገሮች ለነገሩ ከዚህ በፊትም happen ያደርጋሉ። እነዚህ እንግዳ ነገሮች ናቸው፣ ያልተጠበቁ ውጤቶች ናቸው። ቅድም ያልጠቀስነው ሞፋራም እዚህ ውድድር ላይ መካፈል ያልቻለ ነው። ለንደን እና ሪዮ ላይ እንግዲህ double double winner የሆነ ሲያሸንፍ አይተናል ባልተለመደ መልኩ እንደዚህ ነገሮች። ከዛ ውጭ ግን ውድድሮች እንደቀጠሉ ናቸው። እንዳልክ የተለያዩ ውድድሮች እየተካሄዱ ነው ያሉት። በዚህ በ100 ሜትር በቀደም እሑድ ዕለት በተካሄደ ውድድር ላይ ኤሊና ቶምሰን እንግዲህ አሸናፊ መሆን ችላ ነበር። የወርቅ ሜዳሊያ ከ1 እስከ 3 ነው የወጡት ጃማይካውያን አትሌቶች። ከዚህ በፊት አሜሪካውያን አትሌቶች ነው የሚታወቁበት፣ ይቀናቀኑበታል። ጃማይካውያንም ብዙ ጊዜ ያሸንፋሉ። ያን ያህል እንኳን ልዩነት የላቸውም። ትላንት በማጣሪያ በ200 ሜትር የቀድሞ ሻምፒዮኖች የሪዮ ኦሎምፒክ ትላንት ማጣሪያውን በቀላሉ ግማሽ ፍጻሜውን መቀላቀል ችላለች። ዛሬ ያ ውድድር የሚካሄድ ይሆናል። ከዛ ውጭ ግን ሶስተኛ የነሐስ ሜዳሊያ ያገኘችው አትሌት ሳይሳካላት ቀርቷል። ጃክሰን ማጣሪያውን ማለፍ ሳትችል ቀርታለች። ወደ ግማሽ ፍጻሜ ማለፍ ሳትችል ቀርታለች። ከዚያ ውጭ በዚህ በቅርጫት ኳስ ባለፈው ስናነሳ ነበር፣ የወንዶችና የሴቶች የአሜሪካ የቅርጫት ኳስ ቡድን የኦሎምፒክ ወርቅ ሜዳሊያውን ያገኛል ተብሎ የሚጠበቅ ነው። የሴቶቹ ከባርሴሎና ኦሎምፒክ አንስቶ የወርቅ ሜዳሊያውን እያሸነፉ ነው የመጡት። አሁን ዘንድሮ ይጠበቃሉ። እንግዲህ ለፍጻሜ የሚገናኙት ከአውስትራሊያ ጋር ነው። 52 ጨዋታ ሆኗቸዋል በኦሎምፒክ መድረክ ሽንፈት ካስተናገዱ 52 ተከታታይ ጨዋታዎችን ማሸነፍ ችለዋል። አሁን ከአውስትራሊያ ጋር ነው እንትን የሚለው፣ አምበላቸው መዘናጋት የለም። እነዚህ complacency ይሉታል። ራሳቸውን የተለየ እንትን አድርገው እንትን እንዳይሉ እንደ ማስጠንቀቂያ አዘል ነገር ስትሰጥ ሰምተናል። ከዛ ውጪ በሴቶቹ እግር ኳስ ግን ያልተጠበቀ ውጤት ገጥሟቸዋል። ዩናይትድ ስቴትስ ትናንትና በካናዳ 1-0 ተሸንፋለች። የዓለም ሻምፒዮኖች 2019 እነ ሜጋን ራፒኖ፣ አሌክስ ሞርጋን ያሉበት ቡድን ነው። እነሱም ይህንን ነገር አንስተውታል። በዚህ በእግር ኳሱ ላይ የተከሰተው ነገር ነው ቅርጫት ኳሱ እንዳይፈጠር ማስጠንቀቂያ ሲሰጡ የነበረው። ለፍጻሜ ያለፈችው ካናዳ ነች። ያልተጠበቀ ውጤት ነበር። ምክንያቱም ዩናይትድ ስቴትስ በ2019 የፍጻሜ ተፋላሚዋ የነበረችውን ኔዘርላንድን አሸንፋ ነበረ ለፍጻሜ መብቃት የቻለችው የነበረው በመለያ ምት። ትናንት ግን አልቀናቸውም እና የኦሎምፒክም ሪዮ ሻምፒዮን የነበረችው ሀገር ከውድድሩ ውጭ ያው ለፍጻሜ ሳታልፍ ቀርታ ያው ለናስ ሜዳሊያ የምትፋለም ይሆናል። ከዛ ውጭ ስዊድን አውስትራሊያን እንዲሁ ረታ ማለት ነው ለፍጻሜ በቅታለች። ስለዚህ በስዊድንና በካናዳ መካከል ለሴቶች የእግር ኳስ የወርቅ ሜዳሊያ የሚፋለም ይሆናል። እኛ እዚህ ስቱዲዮ ሆነን በወንዶቹ ብራዚል ከሜክሲኮ ጨዋታቸውን ያደርጋሉ። ለፍጻሜ ለማለፍ የሚጠበቅ ነው። ዳኒ አልቬስ አለ እዚህ ብራዚል ላይ፣ እነ ሪቻርልሰን አሉ። እንግዲህ ሻምፒዮን ለመሆን የወርቅ ሜዳሊያውን ለማግኘት ትልቅ ትንቅንቅ እንደሚኖር ይጠበቃል።
በሴቶቹ በነገራችን ላይ ብራዚል በሁለቱም በኩል ስትጠበቅ ነበር፣ በወንዶቹም በሴቶቹም፣ ግን የሴቶቹ አልተሳካም።
አስቀድሞ ባለፈው በካናዳ ነው በተመሳሳይ በውድድሩ የወጡት። ስለዚህ ጠንካሮቹን ሀገሮች እያስወጣች ነው የመጣችው ማለት ነው ካናዳው። ከዛ ውጪ እንዳልክ በዚህ በጂምናስቲክም ባለፈው ይቺ ወጣት የ24 ዓመት ልጅ ቤይሊ ከውድድሩ ከዚህ ከአእምሮ ሳይኮሎጂ ችግር ጋር ተያይዞ ራሷን ስታገል ሰምተናል። የወርቅ ሜዳሊያውን የሚጠብቁባት የጂምናስቲክ ተወዳዳሪ ነበረች። በእሷ ቦታ እንግዲህ ጃዲ ካሬ ትናንት የወርቅ ሜዳሊያውን ለሀገሯ ማምጣት ችላለች። አስደሳች ውጤት ነው። እንዳልኩ እንግዲህ ትላንትና ለቻይና ስኬታማ ቀን ነበር። በርካታ ሜዳሊያዎችን ያገኙበት ቀን ነበረ። እሱን ማንሳት እንችላለን።
አዎ፣ ከዛ ባለፈ የመወዳደሪያ ስፍራውን ስትመለከት ወይም የመንደሩን የኦሎምፒክ መንደር ማለት ነው፣ በርካታ የኮቪድ ተጠቂዎች እየተመዘገበ ያለበት ሁኔታ አለ። ያው ጃፓን እንደምናውቀው በከፍተኛ የኮቪድ ተጠቂዎች ቁጥር አሁንም እንግዲህ እያስመዘገበች ነው የምትገኘው። ሌላው እዚህ ውድድር ላይ አሳሳቢውና ትልቁ ነገር የሙቀት መጠን፣ የሙቀት መጨመር ቅድም ውጤት ላይም ስናነሳው ተጽዕኖ ሲፈጥር እንደነበር ተመልክተናል። በቀጣይ ጊዜያት የሚከናወኑ የሚደረጉ ውድድሮች ላይም እንደዚሁ ተጽዕኖ ይፈጥራል ተብሎ ነው የሚጠበቀው። በተለይ የጎዳና ላይ ሩጫዎች ምን ያክል ፈታኝ ሊሆኑ እንደሚችሉ መገመት አያዳግትም። ምክንያቱም የሙቀት መጠኑ በጣም ከፍ ያለ ነው። ለምስራቅ አፍሪካ አትሌቶችም ትልቅ ፈተና ይሆናል ተብሎ የሚጠበቀው ይኸው የሙቀት መጠን ነው። በማራቶን ውድድር ላይ እንግዲህ እኛም ሜዳሊያ እናገኝበታለን ብለን የምንጠብቀው አንዱ ውድድር ማራቶን እንደሆነ ይታወቃል፣ በሁለቱም ጾታ ማለት ነው። የ10,000 ሜትር ላይም እንደዚሁ ትልቅ ተጽዕኖ ይፈጥራል ተብሎ ነው የሚታሰበው። በሴቶቹ ዕለተሰንበት ግዳይን የምንጠብቅበት ውድድር ነው። ይሄም እንግዲህ በቀጣይ የሙቀት መጠኑም አንድ አሳሳቢ ነው። እንደው የተወሰኑ ነጥቦች እንኳን ለማንሳት በዚህ በሙቀት መጠን ቅድም እንዳልነው ትልልቅ አትሌቶች ከውድድሩ ውጭ ሲሆኑ ሲቸገሩ፣ ውድድር ላይም ሲቸገሩ የተመለከትንበት ሁኔታ አለ። እንደው በግል የታዘብከው ነገር ነበር?
ትክክል ነው፣ ተጽዕኖ አለው። አሁን እግር ኳሱ ላይ አውሮፓ ዋንጫው ላይ ስንመለከት cooling break ነበረ በየ20 ደቂቃው ማቀዝቀዣ እንትን ተብሎ ማለት ምን ያህል ተጽዕኖ እንዳለው ነው። ቱርክ ላይ አሁን እየተመለከት ነው። ከፍተኛ እንደ ሰደድ እሳት አለ። በዚህ በሙቀት መጠን መኪና ጎማ እንትን እስከ ማለት ድረስ የደረሱበት ሁኔታ አለ የሚል ነገር አለ። አንዳንድ ሀገሮች ደግሞ በተቃራኒ እነ ጀርመን የመሳሰሉ ሀገሮች እነ ቻይና ደግሞ በጎርፍ ሲጠቁ እያየ ነው። ቻይና እዛው ጃፓን ጎረቤት ያለች ሀገር ነች። የዚህ ከአየር ብክለት ጋር ተያይዞ ዓለም ሀገራት እንዴት እየተቸገሩ እንደሆነ እየተመለከትን ነው ማለት ነው። ምክንያቱም ተመሳሳይ weather condition ያላቸው ሀገሮች ተብሎ የሚጠበቁ ሀገሮች አንዱ ጋር ከፍተኛ ሙቀት መጠን እንደዚህ እንትን ሲል፣ ሌላው ጋር ደግሞ እንደዚህ ከፍተኛ የሆነ ጎርፍና እንትን ሲከተል እናስተውላለን። ልክ ነው። አትሌቲክስ ደግሞ በጣም ጽናት የሚጠይቅ ስፖርት ነው። ተጽዕኖ አለው። በተለይ የኢትዮጵያን አትሌቶች ከባድ እንደሚሆን ይሰማኛል። ምክንያቱም እኛ ጋር አሁን ያለው ላለፉት 2 ወራት ከፍተኛ ቅዝቃዜና ዝናብ ሲዘንብ ነው የነበረው። የክረምት ወቅት ነው። ከዛ ሄደው ነው እዛ እንግዲህ ውድድራቸውን የሚያደርጉትና የሙቀቱ መጠን በዚህ ሁኔታ ከፍተኛ መሆኑ ተጽዕኖ ሊያሳድር ይችላል። ልክ ነው። በተለይ ረጅም ርቀት ላይ የሚሳተፉ አትሌቶቻችን ላይ ትልቅ ተጽዕኖ ይኖረዋል። ደግሞ ያው ከኢኮኖሚም ከተለያየ አቅም ጋር ተይዞ አትሌቶቻችን በተለያየ ጊዜ ነው የሚሄዱት ወደ ውድድሩ። አስቀድሞ እዛ ሄዶ ተዘጋጅቶ የኮቪድም ተጽዕኖ ስላለ ቀድሞ እንዳይሄዱም አትሌቶችን በተገደበ ጊዜ ውስጥ እንቅስቃሴው ገደብም ስላለ እንደ ልባቸው ጊዜያቸውን እዛ ጊዜ ወስደው ዝግጅት እንዳያደርጉ ተጽዕኖ ያሳደረባቸው ይመስላል። ግን still ነው እኛ hope አለን። ጠንካራ አትሌቶች አሉን። የጽናት ተምሳሌቶች ናቸው ስፖርተኞቻችን እና ውጤታማ እንደሚሆኑ አስባለሁ።
የጨረስን ይመስለኛል።
መልካም፣ እንግዲህ ይህንን ላይ የአየር ሁኔታ እንደዚሁም የተለያዩ ፈተናዎችን ተቋቁመው ለሀገራቸው ድል ለሚያመጡ አትሌቶቻችን መልካም ድል እንመኛለን። በቀጣይ የኢትዮጵያ ትልልቅ የወርቅ ሜዳሊያን ጨምሮ የምጠበቅባቸው ውድድሮች አሉ። በእነዚህ ውድድሮች ላይ የሚሳተፉ አትሌቶቻችን መልካም እድል እንዲገጥማቸው ከወዲሁ እንመኛለን። የዛሬውን ቶኪዮን የተመለከተ ስፖርታዊ መረጃ ወደ እናንተ ያደረስነው ዳንኤል እንዳለና ባልደረባዬ ሳምሶን አበበ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ ናሁ ፕሮግራሞች ጋር ሰናይ ጊዜ።